ሞገስን ሳይ፣ ክብርህን ሳይ፣ ኃይልህን ሳይ፣ ውበትን ሳይ፣ ሞገስን ሳይ፣ ክብርህን ሳይ፣ ኃይልህን ሳይ፣ ውበትን ሳይ፣ ሞገስን ሳይ፣ ክብርህን ሳይ፣ ኃይልህን ሳይ፣ ውበትን ሳይ፣ ሞገስን ሳይ፣ ባየው ባየው የማልሰለቸው፣ ሃሌሉያ፣ ባየው ባየው እኔ የማልጠግበው ኢየሱስዬ፣ ባየው ባየው የማልሰለቸው፣ ሃሌሉያ፣ ባየው ባየው እኔ የማልጠግበው ኢየሱስዬ፣ ክብርህን ሳይ፣ ኃይልህን ሳይ፣ ውበትን ሳይ፣ ሞገስን ሳይ፣ ኢየሱስ፣ ክብርህን ሳይ፣ ኃይልህን ሳይ፣ ውበትን ሳይ፣ ሞገስን ሳይ። አትቀስቅሱኝ ከእግሮቹ ስር፣ አትረብሹኝ እስኪ ልስማው፣ አትቀስቅሱኝ ከእግሮቹ ስር፣ አትረብሹኝ እስኪ ልስማው። ተጠምቄ በህልውናው፣ ተጠምቄ በመገኘቱ፣ ተጠምቄ በህልውናው፣ ተጠምቄ በመገኘቱ፣ ክብርህን ሳይ፣ ኃይልህን ሳይ፣ ውበትን ሳይ፣ ሞገስን ሳይ፣ ክብርህን ሳይ፣ ውበትን ሳይ፣ ኃይሉን ሳይ፣ ሞገሱን ሳይ፣ ባየው ባየው የማልሰለቸው ኢየሱስዬ፣ ባየው ባየው እኔ የማልጠግበው፣ ሃሌሉያ፣ ባየው ባየው የማልሰለቸው ኢየሱስዬ፣ ባየው ባየው እኔ የማልጠግበው፣ ክብሩን ሳይ፣ ኃይሉን ሳይ፣ ውበቱን ሳይ፣ ሞገሱን ሳይ፣ ክብሩን ሳይ፣ ኃይሉን ሳይ፣ ውበቱን ሳይ፣ ሞገሱን ሳይ፣ ክብሩን ሳይ፣ ኃይሉን ሳይ፣ ሞገሱን ሳይ፣ ውበቱን ሳይ።
ጌታ የተመሰገነ ይሁን። እግዚአብሔር እዚህ ቦታ ስራ አለኝ ስላለን ነው የቆየ ነው። እዚህ አዳራሽ ውስጥ ዙሪያችን ያው ብዙ ጠንቋዮች አሉ ወደዚህ አካባቢ እና የሚያስቸግር የጋራጅ ድምፅ አለ። ሌላ ደግሞ እዚህ ጋር ጭፈራም አለ። ግን እግዚአብሔር ስራ አለኝ ስላለ ቢከብደንም ቆይተናል። እግዚአብሔር ይመስገን። ዛሬ አንድ ጥያቄ ሁላችንም አብረን እንድንጠይቅ ፈልጋለሁ። ይሄን ጥያቄ ዛሬ ሁላችሁም ይዛችሁ እንድትሄዱ እፈልጋለሁ። ይሄ ዘመን ምን አይነት ዘመን ነው? ምን አይነት ክርስትና ውስጥ ነው ያለ ነው? ክርስቲያኖች በእውነት አጠገባቸው ካሉት ከጎረቤታቸው ይለያሉ ወይ? ክርስቲያን እንደ ክርስቲያንነቱ ይታወቃል ወይ? በዚህ ዘመን ራሳችሁንና ቤተ ክርስቲያናችሁን ወንድሞችን እህቶችን እንድትጠይቁ ፈልጋለሁ። እየሰማችሁኝ ነው? እስቲ ራሳችሁን አንድ ጊዜ ጠይቁ። ከጎረቤቴ እለያለሁ ወይ? ክርስቲያን በመሆኔ የሚለይ ነገር አለኝ ወይ? አብረውኝ ከሚሰሩ የተለየ ነገር አለ ወይ እኔ ላይ? አንዳንዶች አዎ ይላሉ። ምንድን ነው ስትሏቸው ይጸልያሉ፣ ጸሎታቸውን ይጠቅሳሉ። እኔ ስለምጸልይ እለያለሁ ሊሉ ይችላል። ግን ከኔና ከናንተ በላይ የሚጸልዩ ጌታ ኢየሱስን የማያውቁ አሉ። በቀን ከፈለጋችሁ 5 ጊዜ ሱቅ እንኳን ሌባ ቢሰርቅ ዞር ብሎ እስካይነካ ድረስ የሚጸልዩ አሉ፣ በጌታ ኢየሱስ የማያምኑ። ጸሎት ከሆነ ጉዳዩ ማለት ነው። የዘንድሮ ቤተክርስቲያን የምትታወቀው charismatic በሆነ እንቅስቃሴ ወይንም የፈውስ እንቅስቃሴ፣ የትንቢት እንቅስቃሴዎች በዚህ እንታወቃለን። ነገር ግን ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ አላቃችሁም የሚላቸው ብዙ ፈዋሾች አሉ። በስምህ ብዙ አጋንንት አወጣን፣ በስምህ ብዙ ትንቢት ተናገርን፣ ጌታ ግን አላቃችሁም ይላቸዋል። አላረጋችሁም አላላቸውም። አጋንንት አላወጣችሁም አልፈወሳችሁም ሳይሆን ክርክሩ አላቃችሁም። ልትፈውሱ ትችላላችሁ፣ ቸርቻችሁ በፈውስ የተሞላ ሊሆን ይችላል፣ እኔ ግን አላቃችሁም የሚላቸው አሉ። በዚህ ብቻ የተለየች ቤተክርስቲያን እያየን ነው። እውነተኛው ማንነት ከእግዚአብሔር የተቀበልነውን ማንነት እየተገለጠ ነው ወይ ህይወታችን ላይ? ያ የክርስቶስ ማንነት የተጠራንበት ማንነት ያ እየተገለጠ ነው ወይ? አንዳንድ ክርስቲያኖች አሕዛብ የሚያደርገውን ትንንሽ ነገር አንዳንድ መልካም ነገር በማድረጋቸው ብቻ ደስተኞች ናቸው። ግን ከነሱ በላይ ብዙ መልካም የሚሰሩ አሕዛብ አሉ፣ ጌታን የማያውቁ ሰዎች አሉ። እስቲ ራሳችሁን አንዴ ጠይቁ። እኔ ጎረቤቴ ካለው ጌታን ከማያውቅ ሰው እለያለሁ ወይ? ብዙ ክርስቲያን አትለዩም፣ አይታችሁት። በመስሪያ ቤት አይለይም። በዚህ ዘመን አንድ ክርስቲያንን ጌታን ከማያውቅ ሰው መለየት እጅግ ከባድ ነው። ሁሉ ነገር ተመሳሳይ ነው። ወሬው ተመሳሳይ ነው። ፍላጎቱ ተመሳሳይ ነው። እቅዱ ተመሳሳይ ነው። ሁሉ ነገር ተመሳሳይ። ትንሽ የሚለየው እቅዱን ለማሳካት የዘንድሮ ክርስቲያን church መምጣቱ ብቻ ነው። እቅዱ እንዲሳካለት መጸለዩ ብቻ ይለየዋል። አንድ አይነት እቅድ፣ አንድ አይነት ሐሳብ፣ አንድ አይነት ክርክር እናያለን። መጽሐፍ ቅዱስ ግን በእውነት ሮሜ ምዕራፍ 12 ላይ ከቁጥር 2 ላይ እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። በልባችሁ መታደስ የሚለው በሌላ ትርጉም በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ወንድሞቼ እህቶቼ፣ በጣም ተመሳስለናል። በብዙ ነገር ተመሳስለናል ከዚህ ዓለም ጋር። እግዚአብሔር ግን ዛሬ ነጥቆ ሊያወጣቸው የሚፈልጉ ትውልዶች አሉት። በመጨረሻው ዘመን እግዚአብሔር ሊሰራ የሚፈልግባት ቤተክርስቲያን አለች። ሃሌሉያ! ተለይታ የምትወጣ፣ ተለይቶ የሚወጣ ሰው አለ። ተለይቶ ለእግዚአብሔር የሚነሳለት ሰው አለ። ብዙዎች በተጽናኑበት መጽናናት፣ አይ እኔ ጋ ጸሎት አለ፣ እኔ ጋ እንቅስቃሴ አለና እኔ እለያለሁ፣ እኔ ጋ ፈውስ ስላለ እለያለሁ ብለው በዚህ ጠግበው ያሉ ቤተክርስቲያኖች አገልጋዮች አሉ። ነገር ግን ፈጽሞ እንደተለዩ ጌታ የማያውቃቸው፣ እግዚአብሔር ግን እውነተኛውን ክብር የሚገልጥበት ዘመን ይሆንልን። ክብር ለኢየሱስ ይሆን። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እስቲ ይህን ጥያቄ ጠይቁ። እኔ በምን እለያለሁ? እስቲ ከማያምነው ጓደኛዬ በምን እለያለሁ? ማታ ማታ በመጸለይ ነው ወይስ ትንቢት በመናገሬ ነው? ለዛም ጠንቋይ አለ ካስፈለገ ችግር የለም። ለመጠንቆልም ከሆነ ጠንቋይ አለ። እግዚአብሔር ግን በለዓም የተሰጠውን ብቃት እስራኤልን ለመርገም ነበረ፣ ገንዘብ ማትረፊያ ረግሞ ገንዘብ። እግዚአብሔር የታገለው መልአክ የታገለው እንዳይናገር እንጂ ከተናገረ ይፈጸም ነበር። አትደነቁ በዚህ። ብዙ ኃይል ያላቸው ሰዎች ተነስተዋል፣ ወደፊትም ይነሳሉ። ነገር ግን በእውነት ለእግዚአብሔር የተለየ ማን ነው? በትንቢታችሁ ነው የተለያችሁት ወይ በስብከታችሁ ነው የተለያችሁት? ወይስ እውነተኛ ማንነታችሁ ከእግዚአብሔር የተቀበላችሁት ማንነት ካጠገብ ካለው ለይቶ እግዚአብሔር ክብር በእናንተ ላይ እየታየ ነው? ክብር ለጌታ ይሁን። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ሃሌሉያ! ቅዱስ ሕዝብ፣ ለርስቱ የተለየ ወገን። ካዶሽ የሚለው ቃል መለየትን ያሳያል። ሁለት ትርጉሞች አሉ። አንደኛው ቅዱስ ሲባል የእግዚአብሔርን ትልቅነት የሚያሳይ ትልቅ ቃል ነው። እግዚአብሔር የተለየ ፍጹም መሆኑን የሚያሳይ ቃል ነው። ሌላው ደግሞ ቅዱስ የሚለው ከአካባቢ ከመመሳሰል ውጪ የሆነ ነገር ማለት ነው። የተለየ ማለት ነው። ስለዚህ ጴጥሮስ ምን ይለናል? እናንተ ቅዱስ ሕዝብ ለርስቱ የተለየ ምንድን ናችሁ? ወገን ናችሁ። ዛሬ ግን እንድንጠይቅ የምፈልገው ይሄንን ነው። በእውነት እንደ ማንነታችን የተለየን ሆነናል ወይ? እንደ ተቀበልነው ማንነት ወገኖቼ፣ ወንድሞቼ፣ እህቶቼ እናንተ ልዩ እንድትሆኑ ተጠርታችኋል። ሃሌሉያ! እንድትመሳሰሉ ሳይሆን ልዩ እንድትሆኑ፣ ከአካባቢያችሁ ልዩ፣ ከሰፈራችሁ ልዩ፣ ከወጣችሁበት ቤተሰብ ልዩ፣ ከወጣችሁበት ዘር ልዩ፣ የተለየ እንድትሆኑ እግዚአብሔር ጠርቷችኋል። ይህ ማንነት ደግሞ ተሰጥቷችኋል። ውስጣችሁ አለ የእግዚአብሔር ዘር፣ የተለየ ማንነት እናንተ ውስጥ አለ። ነገር ግን ያ እየተገለጠ ነው ወይስ ተመሳስለናል? ማን ነው ዘንድሮ የሚለየው?
ማን ነው የሚለየውስ? እግዚአብሔር ግን ከጨለማ ወደ ብርሃን የጠራን ሰዎች ነን። ወገኖቼ ሰፈራችሁን አትምሰሉ፣ እራሳችሁን ጠይቁ። በምን ተለየው? የኔ ድርጊት የኔ ሁኔታ በምን ተለየ እስቲ ብላችሁ እራሳችሁን የምትጠይቁበት ዘመን ላይ ደርሰናል። መጽሐፍ ቅዱስ ላይ እግዚአብሔር እስራኤላውያንን ከአሕዛብ ሁሉ ለይቶ አብርሃምን መርጦ ክብሩን ለመግለጥ ኃይሉን ለመግለጥ እስራኤልን ለየ። እስራኤል የእግዚአብሔር ክብር መገለጫ ሕዝብ ነበር። ነገር ግን እስራኤላውያን ያ የተሰጣቸው መጠራት አልጠበቁትም ነበር። ብዙዎች በምድረ በዳ አለቁ። ወገኔ አንተ የተለየ ሕዝብ ሆነ የተጠራው መንገድ ላይ እንድትጠፋ አይደለም። ተመሳስለ እንድትጠፋ አይደለም። ተመሳስለ የት እንዳለ እስካትገኝ ድረስ እግዚአብሔር ሲጠራ መስማት እስኪያቅትህ ድረስ ውስጥ ገብተህ እንድትጠፋ ሳይሆን እግዚአብሔር ክብሩን ሊገልጥብህ ነው። ከሰፈርህ፣ ከመንደርህ፣ ከጓደኛ፣ ከቤተሰብህ፣ ከዘርህ የተለየ ነህ አንተ። ለራሳችሁ ንገሩት፣ እኔ የተለየው ነኝ። ሃሌሉያ! እኔ ተለይቼ የተፈጠርኩ ነኝ። ለእግዚአብሔር ክብር የተለየው ሰው ነኝ። ተራ ነገር በእኔ ላይ አይሰራም። ወገኖቼ መጽሐፍ ቅዱስ ላይ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እንደዚህ ይላል፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ሃሌሉያ! የማንን መልክ እንመስል ዘንድ? የጌታን መልክ እንመስል ዘንድ። ወገኖቼ ብዙዎች ይህንን ይጠቅሱታል። ከዚህ በኋላ አንዳንድ ስለ ማንነታችን የማነሳቸውን ክፍሎች ብዙዎች ይሰብኩታል። ነገር ግን ሁሌ ሲጠቅሱት ከክብር ወደ ክብር የሚሉት ከአንድ መኪና ወደ ሌላ መኪና እንጂ የህይወት ጉዳይ መሆኑ ቀርቷል ዘንድሮ። ብዙዎች ሰዎች ከክብር ወደ ክብር እንለወጣለን ብለው ይሰብኩታል። ነገር ግን የሚሰብኩት በሚቀይሩት ልብስ ልክ አድርገው ነው። የእግዚአብሔርን ክብር ከዚህ ዓለም የልብስ ክብር ጋር አነጻጽረው ሲናገሩት እንዴት ያሳዝናል። የእግዚአብሔርን ክብር፣ ክርስቶስን የመምሰል ክብር ከተራ ቆርቆሮና ብረት ጋር አመሳስለው፣ ከቤት ጋር ከድንጋይ ጋር አመሳስለው ያንን ክብር ሲጠቅሱት እንዴት ያሳዝናል። ወገኔ አንተ ግን የክርስቶስ ክብር ያለብህ የተለየ ሰው ነህ። ሃሌሉያ። ጥያቄው ግን እንደተለየ ነው፣ እንደተጠራንበት እንድንለይ ተጠርተን በልዩ አጠራር ተጠርተን ያንን ህይወት እየኖርነው ነው ወይ? እግዚአብሔር ፈጽሞ ለይቶ ያውጣል። ካላችሁበት ሰፈር ከመመሳሰል ከተቀላቀለ ነገር ውስጥ እግዚአብሔር ለይቶ ያውጣል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እንዲሁ ሲናገር እኛ የምህረት ዕቃዎች፣ ክብሩ የሚገለጥብን የምህረት ዕቃዎች እንደሆንን ይናገራል። በዚህ ዓለም ላይ እግዚአብሔር ሁለት ዕቃዎች አሉት። ከዚህ በፊት ምናልባት ከ3 ዓመት በፊት ይሄንን ሳስተምር ነበር። የምህረት ዕቃ፣ የቁጣ ዕቃዎች አሉት እግዚአብሔር። በምህረት ዕቃዎቹ ላይ እግዚአብሔር ክብሩን መግለጥ ይፈልጋል። በቁጣ ዕቃዎቹ ላይ ደግሞ ኃይሉን ማሳየት ይፈልጋል። መጽሐፍ ቅዱስ ሲናገር አንድ ሸክላ ሰሪ ከአንድ ጭቃ አንዱን ለክብር አንዱን ለምን ይሰራዋል? ለውርደት ይሰራዋል። ምናልባትም እንዲገባን ሳሎን የሚቀመጥ ሸክላ ይኖራል። በክብር የሚቀመጥ አበባ የምታደርጉበት የምትኮሩበት በጣም የሚያምር ግን እሱም ሸክላ ነው። ከሸክላ ነው የተሰራ። ደግሞ ኢትዮጵያውያን በደንብ ይገባናል። ኩሽና ውስጥ በአመድና በእንጨት ደግሞ የሚደቅ ሸክላ አለ። ለእሳት የተሰራ ሸክላ አለ። ምድጃ የሚጣድበት ሸክላ አለ።
ልክ እንደዚሁ መጽሐፍ ቅዱስ ምን ይላል? ሁለቱም ያስፈልጉታል። አንደኛው ላይ የምህረት ዕቃ ነው፣ አንደኛው ደግሞ የቁጣ ዕቃ ነው፣ የእሳት ዕቃ ነው። ሁለቱም ያስፈልጋል። እግዚአብሔር ምህረቱን መግለጽ ሲፈልግ በአንተ ይገልጻል። እግዚአብሔር ክብር ማሳየት ሲፈልግ በአንተ ማሳየት ይፈልጋል። የጨነቀው የጨለመበት ጋር አንተን ሲያይ ምህረትን በአንተ ያያል። ሃሌሉያ! ኢየሱስ ጌታ ነው። ሁሉ የሚገፋው ሰው፣ ሁሉ የሚጠላው ሰው አንተን ሲያገኝ ግን ብርሃን ይበራለታል። ምክንያቱም በአንተ የእግዚአብሔር ምህረት በኃይል ይገለጣል። ዘንድሮ ግን ወንድሞቼ ክርስቲያኖች ይቅር ለማለት የሚከብዳቸው ናቸው። ወንድማቸውን አይተው ቂም የሚይዙና በቀል የሚፈልጉ ሆነዋል። መጽሐፍ ቅዱስ የቁጣ ዕቃ ሌላ እንዳለ ይናገራል። እግዚአብሔር መቅጣት ሲፈልግ በደለኛውን አስጨናቂውን እግዚአብሔር መቅጣት ሲፈልግ ሰይጣንን ራሱ ያነሳዋል። የማይምሩ ሰዎች አሉ በዚህ ምድር ላይ። ሲሳደብ የኖረ መኪናውን ዝቅ እያደረገም ሊሆን ይችላል። መንገድ ላይም ያገኘውን ሁሉ ሰው ሲያዋርድ የኖረ አንድ ቀን ከሱ ጉልበተኛ ያመጣበታል። በቀደም አንድ ጓደኛዬ ሲያነሳ ነበረ። አንድ ሰው መኪና እየነዳ በጋራጅ ሲያልፍ መካኒኩ መንገድ ዘግቶ፣ መንገዱን ሙሉ ዘግቶ በመኪና መኪና ማለፍ አይችልም እና ክላክስ አረገና አንሳልኝ አለው። እንደለመደው ይሄ የሰፈር ውስጥ እንደሚያወራው ማለት ነው፣ ከጓደኞቹ ጋር እንደሚያወራው አንተ እንዲህ ምናምን ምናምን አለው። ሰውየው ምንም አላለ። በር ከፈተ፣ ወጣ፣ ሽጉጥ አወጣ፣ ተኮሰ፣ ሞተ። ምንም ጭቅጭቅ ሳይኖር ማለት እጁን ሰጠ። አንዳንድ ሰው የምህረት የሚባል ነገር የሌለው አለ። እሱን ይልክበታል። ሲሰድብ የኖረው ላይ አንድ ቀን ያው መስሎት የቁጣ ዕቃ መሆኑን ሳያቅ አፉን ሲከፍት እዛው ይፈረድበታል። በእርግጥ እግዚአብሔር ለቁጣ የዘገየ ነው፣ ምሕረቱ የበዛ ነው። ግን እግዚአብሔር አሉት የቁጣ ዕቃዎች፣ ኃይሉን የሚገልጥበት ፍትህን የሚያሳይበት መሳሪያዎች አሉት። አንተ ግን ለምህረት ነው የተጠራኸው። አንተ ግን የተለየክ ነህ። እግዚአብሔር የመረጣችሁ በእናንተ ይቅርታን ለማሳየት፣ በእናንተ ምህረትን ለማሳየት፣ በእናንተ በጎነት ለማሳየት። ዛሬ አገልጋይ ማመን እኮ ከባድ ነው። ምዕመን ማመን ይቀላል። አገልጋይ ከተባለ ፍሩ። አሁን አሁን አገልጋይ ከተባለ መፍራት። እኔ አንዳንድ ሀገር ሲሄድ ድሮ አልፈራም ነበር። በቃ በቅንነት ሁሉንም ነገር ርግፍ አድርጌ ሁሉንም ልቤን ግልጥ አድርጌ አብሬ ለመሄድ ሞክራለሁ። ሙልጭ አድርገው በቃ አንድ እርምጃ እንዳልሄድ አድርገው የሚያስቀሩኝ አንዳንድ አገልጋዮች አሉ ያየኋቸው። ሌላ ሀገር፣ ሀገሩን አልጠቅስም። ከዛ እዛ ሀገር ደግሜ ስሄድ ፓስተር ነው ሲሉኝ ጠንቀቅ እላለሁ። ምክንያቱም ፓስተሩ ነው እንደዛ ያደረገኝ። አሁን መለየት የሚባለው ነገር ለእግዚአብሔር መለየት፣ ክርስትና እውነተኛው ማንነት ከእግዚአብሔር የተቀበልነው ማንነት በእውነት አለ ወይ? እግዚአብሔር በክብር ይግለጣችሁ። በመመሳሰል ሳይሆን ከጎረቤታችሁ ከአካባቢያችን እንለያለን ወይ ወይስ ሌላው እንደሚያስበው አንድ አይነት ሐሳብ ነው ያለው? መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 16 ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስን በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ሃሌሉያ! ጌታ የተመሰገነ ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
ወገኖ ድሮ ተሳዳቢ ልትሆን ትችላል። ድሮ ቀናተኛ ልትሆን ትችላል። ድሮ ሌባ ልትሆን ትችላል። ድሮ ሰው ላይ በተንኮል የምትታወቅ ልትሆን ትችላል። ድሮ ይቅር የማትል ልትሆን ትችላል። ክርስቶስን ያገኘ ሰው ግን አዲስ ፍጥረት፣ አሮጌ የሚባል ነገር አልፏል። ሃሌሉያ! ዛሬ እየተናገርኩ ያለው ያልሆናችሁትን ሳይሆን የተቀበላችሁትን ማንነት እንድትገልጡት ነው። ክብር ለኢየሱስ ይሁን። እዚህ ያላችሁ በጌታ የሆናችሁ ክርስቶስን የምታውቁ እናንተ አንድ አይነት አይደላችሁም። ከማይሆን ሰፈር ውጡ። ከማይሆን መመሳሰል ውጡ። ብዙ ሰው ይከብደዋል። እኔ የተለየው ነኝ ብሎ ለማሰብ ይከብደዋል። እያመናችሁኝ ነው? ግን የተለያችሁ መሆናችሁን እያመናችሁኝ ነው? ግን አትዋሹ። ብዙ ሰው ይከብደዋል። ራሱን የተለየ አርጎ ለመቁጠር ይከብደዋል። መንፈሳዊ ፍጡር እንደሆነ ማሰብም ይከብደዋል። አንድ አይነት አፍንጫ፣ አይን አለው እሱ፣ እኔም አይን አለ። እሱም ሁለት እግር ነው ያለው፣ እኔም ሁለት እግር አለ። እሱም ይበላል፣ እኔም እበላለሁ። የቱ ጋ ነው ልዩነቴ? አንድ አይነት ነን ብሎ ስለሚያስብ ከዛኛው ሰው ጋር በሁሉ ነገር ራሱን አንድ ያደርጋል። አንተ ግን የተጠራኸው ልትለይ ነው ወገኔ። የሰውን አይተህ አትከተል፣ ማንንም አትምሰል። አንተ ለምህረት ለክብር የተጠራ ሰው ነህ። አትመሳሰል፣ ከማንም ጋር አትመሳሰል፣ አትመሳሰል። በምንድን ነው የተለየው ትበሉ? መጽሐፍ ቅዱስ ሲናገር እኛ ከመንፈስ የተወለድን ልዩ ፍጥረት ነን። ሃሌሉያ! ክብር ለኢየሱስ ይሁን። በዮሐንስ ምዕራፍ 1 ቁጥር 12 እና 13 እንዲህ ይላል።